ለበርካታ ዓመታት በዞኖችና በወረዳዎች አልፎ እንደ ክልል የማዳበሪያ ዕዳ የተንከባለለ፣ በየዓመቱ ልማታዊ ስራዎች በአግባቡ ተፈጻሚ እንዳይሆኑ በሚመደበው በጀት ላይ ተጽዕኖ ሲያሳድር ቆይቷል። ይህ በእንዲህ እንዳለ ከዚህ ችግር መላቀቅ የሚያስችል መድረክ በተለያየ ጊዜ ሲካሄድ የቆየ ሲሆን፣ የዚሁ አካል የሆነው መድረክ በደቡብ ኢትዮጵያ ክልል ህብረት ስራ ኤጀንሲ ባለድርሻ አካላት በተገኙበት በጂንካ ከተማ አካሂዷል። በመድረኩ የተሳተፉ አካላትም መድረኩን አስመልክቶ አስተያየታቸውን ሰጥተዋል።
ከምንም አይነት ንክኪ ነጻ የሆነ፣ የሚሰራጨውም የተሰበሰበውም ገንዘብ ወደ ታለመበት የመንግስት ቋት መግባት የሚችልበት አግባብ የሚያሳዩ ነገሮች ስላሉ ችግሮች ውስጥ ሳንገባ መስራት እንደምንችል ያየሁበት መድረክ ስለሆነ፣ ቀጣይ ለመስራት እጅግ በጣም ዝግጁ እንደሆንኩ ያየሁበት መድረክ ስለሆነ ከዚህ በኋላ ችግሮች ይፈጠራሉ ብዬ በግሌ አላምንም።
በሪፎርሙ መሰረት በዚህ 2 ዓመት ያለ አንዳች ዕዳ ማዳበሪያ የተሸጠ ነው። የሆነ ግን 2 ዓመት በዕዳም ያልተሸጠም ግብአቶች በእጃችን እንዳለው አይተናል። ዕዳ የተለዩ ጉዳዮችን ለይተን ለመሰብሰብና 100% ለማስገባት ያው ቃል ገብተናል ማለት ነው።
የደቡብ ኢትዮጵያ ክልል ህብረት ስራ ኤጀንሲ ምክትል ዋና ስራ አስኪያጅ አቶ ክፍሌ ዋና በኤጀንሲው በኩል እየተሰሩ ያሉ ተግባራትን አብራርተዋል።
በየቦታው ከዚህ በፊት በነበረው ቀረብ ብሎ ባለመስራትም፣ በተለያየ በአሰራር ዝርክርክነትም፣ በአሰራር ክፍተትም፣ በክትትል ማነስም እዳዎች አሉ። በክልሉ ላይ የሚነሳ፣ በወረዳዎች ላይ የሚታይ፣ አሁን በዞኖች ላይ የሚታይ፣ ከዚህም አልፎ የበጀትም አካል ሆኖ የሚያስቸግር፣ ለክልሉም ለዞኖችም ለወረዳዎችም አስቸጋሪ ሁኔታ፣ አዳጋች ሁኔታ እየፈጠረ ያለው የአፈር ማዳበሪያ ዕዳ ክምችት አለ። ይሄ ትክክለኛ አድራሻውን መፈለግ፣ አድራሻውን ከተፈለገ በኋላ ባለቤት መፍጠር፣ ባለቤት ከተፈጠረ በኋላ በየደረጃው ተጠያቂነትን ማስፈን።
የደቡብ ኢትዮጵያ ክልል የግብርና ቢሮ ምክትልና የግብርና ገጠር ዘርፍ ግብዓት አቅራቢ ዘርፍ ኃላፊ አቶ ግዳል ቃልቅሚ በጋራ ቅንጅት የአፈር ማዳበሪያ ዕዳ ችግርን በመቅረፍ ምርትና ምርታማነትን ለማሳደግ ይሰራል ብለዋል።
ዕዳዎች ላይ ማስመለሱ ላይ ኦዲት እየተደረገ ነው። አሁን የሚሸጠው ገንዘቦችን በአግባቡ የክልል አፈር ማዳበሪያ ውስጥ ገብቶ ዕዳ እንዳይመሰረት እነዚህን ስራዎቹን አጠናክረን እየሰራን ያለንበት ሁኔታዎች ነው ያለው። የክልሉ ህብረት ስራና ግብርና ቢሮ በጋራ በተቀናጀ መንገድ እነዚህን ተግባራቶች እየመራ ያለበት ሁኔታዎች ነው ያለው።
የደቡብ ኢትዮጵያ ክልል ህብረት ስራ ኤጀንሲ ዋና ስራ አስኪያጅ አቶ ታመነ ታማርሶ በ2017 ዓ.ም ከማዳበሪያ ዕዳ ነፃ የሆነ መዋቅርን በክልሉ ለመፍጠር እየተሰራ ነው ብለዋል።
አንዱ ትልቁ ችግር ለዕዳም ዞኖችን ወረዳዎችን የሚዳረገው አንዱ ችግር ምንድን ነው? የጠራ መረጃ ከመያዝ ጋር ተያይዞ ነው። ስለዚህ እሱን ዛሬ ስንገመገም የ2015 16 ምርት ዘመን ላይ የተሰራጩ ማዳበሪያዎች፣ የተሸጡ ማዳበሪያዎች፣ የተሰራጩ ማዳበሪያዎች፣ እንደገና ደግሞ ተሽጦ ያልገቡ ገንዘቦች ዕዳ አሰባሰብ ላይ በባለፈው ግማሽ ዓመት ላይ ግምገማ አድርገን አቅጣጫ አስቀምጠን ነበርን። ዛሬ ላይ ይህን አቅጣጫ ስንገመገም አብዛኞቹ አፈጻጸሞቹ የተሻሉ አፈጻጸም ደረጃ ላይ መኖሩን ለማረጋገጥ ችለናል። ዞን፣ ወረዳ ዕዳ ውስጥ እንዲገባ ያደረገ አካል አመራርም ይሁን ባለሙያ መጠየቅ መቻል አለበት። ግብአታችን ስናሰራጭ ከዕዳ ነፃ የሆነ አርሶ አደሩን አስተምረን፣ ዝም ብሎ ዕዳ ነፃ እናደርጋለን ሲባል ምን ማለት ነው? አስቀድሞ ፍላጎቱ ተለይቶ ገንዘቡን ሰብስቦ ቆጥቦ አስቀምጦ ልክ ማዳበሪያ ወቅቱ ሲደርስ አስቀድሞ በወቅት ገንዘቡን ሰጥቶ ማዳበሪያ የሚወስድ ማህበረሰብንም ጭምር ፈጥረን ተሞክሮ ሊሆን የሚችሉ ስራዎችን ለመስራት ብለን ነው ዛሬ እንግዲህ ያደረግነው።